እግዚአብሔር አየን በምሕረቱ።
አንድ አምላክ ነው እንጂ አይባልም ሶስት።
የመለኮት አገር ስላንቺ ቢነገር አለ ድንቅ ነገር።
ካይ አመባቡቅ።
በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር። ዘምሩላችሁ እያጨበጨባችሁ አመስግኑ እግዚአብሔርን። ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወት ስላሴ።
ገለቴ ፈምአዳ አመበራበራቴ፣ ገለቴ ፈምአዳ አመበራበራቴ፣ አመበራበራቴ ሞቴ ጣቴ፣ አመበራበራቴ ሞቴ ጣ እየ አመበራበራቴ ሞቴ ጣት። እስቲ እጃችሁ በደንብ በራቴ ሞቴ ጣት። ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም መድኃኔዓለም እልል እስከ ዘለዓለም።
ሰንበት ተዐቢ እምኩሉ ዕለት፣ ሰንበት ተዐቢ እምኩሉ ዕለት፣ ወሰብእ ይከብር እምኩሉ ፍጥረት፣ ወሰብእ ይከብር እምኩሉ ፍጥረት፣ ወሰብእ ይከብር እምኩሉ ፍጥረት፣ ወሰብእ ይከብር እምኩሉ ፍጥረት።
ሊቂ ብሱ ዘበመቀ አሉ ዘበቀ አሉ አሉ ዘበቀ አሉ አሉ ዘበቀ አሉ አሉ ዘበቀ አሉ ሚካኤል አመባቡቅ።
በነገራችን ላይ ጋብቻ ዓላማው ምንድን ነው? የጋብቻ ዓላማው ምንድን ነው? አንደኛው ከክፉ ምኞት ወይም ደግሞ ከፈቃደ ስጋ መዳን፣ ሁለተኛውስ ለመረዳዳት፣ ሶስተኛውስ ዘር ለመተካት። ይገርመኛል ይህ ምስጢር እንዴት እንደጠፋብን። ዘር ለመተካት አይደለ? የምን ዘር? ቤት የሚወርስ ቤት በቃ የምናሳድገው ነው። ዘር መተካት ማለት ምን እንደሆነ ታውቃላችሁ? ከ100ው ነገደ መላእክት አንዱ ነገድ የዲያብሎስ ነገድ ወጣ። ከወጣው ነገድ ለመተካት ነው ጋብቻ ማለት። ዘር ለመተካት ማለት የትኛው ዘር ላይ ይመስላችኋል? ከ100ው ነገድ ከወጡ ነገድ ከዲያብሎስ ነገድ አንድ ነገድ ሁኖ የሚገባው ሰው ስለሆነ እዚያ ነገድ እንዲገባ ነው። ታዲያ ዓላማችን ዘር መተካት ከዲያብሎስ ነገድ የሚገባ አንድ ነገድ መምላት ከሆነ ለዚያ ነገድ ነው የምናዘጋጀው። ለዚያ ነገድ ደግሞ የምናዘጋጀው በትክክል እዚያ የሚገባበትን መንገድ ሰርተን ነው። ልጄ እኔ ባለፉበት ማለፍ የለበትም። የማያስፈልግ ልብስ እየገዛን የማያስፈልግ ጠባይ እያለማመድ ይዘን እየወጣን እያጮህ እያወጣን በየሆቴሎቹ ይዘን እያመሸን እንዲያው ፈታ ላድርገው አይነት ስሜት አይነት እየወሰድን እንደ ጭንቀት ልጁ በቃ ተጎዳ፣ ስነ ልቡና ሞት አይነት ስሜት ያድርብናል። ከዚያ በኋላ ባልመጣንበት ለማሳደግ እንሞክራለን። ያልሞከርነውን እኛ ባልመጣንበት ልጅ እንዲያድግ እንሞክራለን። ያን ጊዜ በሌላ ስሪት በሌላ ቅድ ያልተለካውን ስለሚወስድ የኛ አይሆንም፣ የኛ አይሆንም፣ አይሆንም። ስለዚህ ከእኛም ይርቃል፣ ከቤተ ክርስቲያን ሀሳብ ይርቃል። አንዳንድ ጊዜም እንኳ የክርስትና ሕይወት ቢኖረውም እንኳ የሚያምነው እንደ ክርስቲያን የሚኖረው ግን እንደ አማኒ ይሆናል።
ምን አልከኝ?
ጌታን ተቀበል።
ከየት ነው የምቀበለው? ይሁንና ቢሆንስ እንደው እሱ በቸርነቱና በምሕረቱ ይቀበለኝ እንጂ እኔ ቤተኛው አቅሜ ችዬ እቀበለዋለሁ የኔ ልጅ።
ፍቅር ነው። ለሰው ልጅ ደረጃው ፍቅር ነው። ምን ብሏል? በድርሳነ ሰንበቱ ላይ እንወድሃለን ትሉኛላችሁ፣ እኔን ዓይናችሁ ሳየኝ እወድሃለሁ ከምትል ዓይንህ የሚያውን ወንድምህን ለምን ጠላኸው? ወንድምህን ተወደድህ እኔን መውደድህ ነው። ወንድምህን ተጠላህ እኔን መጥላትህ ነው። ጠዋት ብትጣሉ ማታ ጀንበሯ ደም ስትመስል ቢሆን ሳትታረቁ ወደ እኔ አትምጡ። ሳትታረቁ ወደ እኔ ብትመጡ እሳቱ የማይጠፋ ትሉ የማያንቀላፋ የመንፈር ውሃ ሳነፍርብህ ነው የምንሆነው። ግን ታርቃችሁ ሰላም ሆናችሁ ወደ እኔ ብትመጡ ና አቡዬ ብዬ መንግሥተ ሰማያትን አወርስሃለሁ ይላል እና ስለዚህ ለማስፈቀድ ነው ይህን ብሏልና አሁንም ሁላችሁንም ከእኔ ከኃጢአተኛው ጀምሮ የተፈጠረውን ፍጡር ተዲያብሎስ ፊት አድኖ ሁሉንም ለእሱ መንግስት ለገነት ያብቃል።
አሜን።
ትውልዳችሁን ለሃይማኖት ያብቃልኝ።
አሜን።
ዘራችሁ የሁላችሁም እንደ ጅረት አሸዋ ይብዛ።
አሜን።
መንግስቱንም ጽኑ ሰላም ያድርግልኝ። የሃይማኖት መንግስት የሃይማኖት ጳጳስ አያሳጣ።
አሜን።
ዕለተ ሰንበትን የሚያስከብር ዓርብ ሮብን የሚያስጾም ቤተ ክርስቲያን
ሲደግፈኝ ክንዱ በዘመኔ ምልጃው ሲጠብቀኝ ያለፈ ቀኔ እየመራኝ በብርሃኑ ፋና።
መንገዴን አቀና፣ አይኑ ዘርግብ አይኑ ኦ ሚካኤል ታየ በብርሃኑ። ሲማልድ ሲማፀን በፊቱ እግዚአብሔር አየን በምሕረቱ። ከመላኩ ክብር የተነሳ ምድር አበራች አበራች፣ ጸጋና ክብሩ ውበት የምስራች። ኃያል ኃያል ከመላእክት ክብሩ የገነነው ይረዳኝ የመጣ